ውድ የእግዚአብሔር ቤተሰቦች፣ እነሆ ብዙዎቻችሁ ይህንን ለመንፈሳዊ አገልግሎት የሚፋጠነውን የ YouTube channel subscribe ሳታደርጉ እንደምትመለከቱን YouTube ነገረን። ስለዚህ እርሶም ይህም መንፈሳዊ አገልግሎት ለብዙዎች እንዲዳረስ subscribe፣ share፣ like እንድታደርጉ በእግዚአብሔር ስም እናሳስባለን። ወስብሐት ለእግዚአብሔር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘበአማን ምሕረቱ ላዕሌነ። ለእኛ ለኃጢአተኞቹ ምሕረትን ያደረገ ቅዱስና ምስጉን ስቡሕና ልዑል የሚሆነው ልዑለ ባሕርይ ክርስቶስ የተመሰገነ የተባረከ ይሁን። አትለየውምና እናቱ እናታችን ቅድስተ ቅዱሳን የመስቀል ስር ስጦታችን ቅድስት ድንግል ማርያም እግዚአብሔር በሰጣት ጸጋና ክብር መሰረት የተመሰገነች የተባረከች ትሁን። ጻድቃን ሰማዕታት መላእክትም እግዚአብሔር በሰጣቸው ጸጋና ክብር መሰረት የተመሰገኑ የተባረኩ ይሁኑ። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች እንደምን እስከ ሰዓት ቆያችሁ? አሜን። እስከ ሰዓት ድረስ ያደረሰን የጠበቀን ልዑለ ባሕርይ ክርስቶስ የተመሰገነ የተባረከ ይሁን። አሜን። ዛሬ የምንማርበት ትምህርታችን ርዕስ የስንፍና ሀሳብ ኃጢአት ነው በሚል ርዕስ አንስተን እንነጋገራለን ማለት ነው። ይህንን ቃል የተናገረው እግዚአብሔር ከአሁን በፊትም አሁንም ከአሁን በኋላም እንዳንተ ያለ ጥበብ አልሰጥም ብሎ የማለለት፣ እግዚአብሔርን ከመለመኑ የተነሳ እግዚአብሔር ጥበብ ሰጠው። የጥበብ ሰው የሚሆነው ቅዱስ ሰለሞን፣ ጥበበኛው ሰለሞን የተናገረው ቃል ነው። ቃሉን ደግሞ በዚህ በምሳሌ መጽሐፍ 24:9 ላይ አስፍሮ እናገኘዋለን። ታውቃላችሁ፣ ጥበቡ ሰሎሞን የመዝሙረኛው ልበ እግዚአብሔር የተባለው የዳዊት ልጅ ነው። ይሄም ዳዊት ሊሰራ ያልቻለውን የእግዚአብሔርን ቤተ መቅደስ እንዲሰራ እግዚአብሔር የመረጠው ምስጉን የሆነ ሰው ነው። በሕይወቱ ላይ አንዳንድ ስህተቶችን ቢሰራም እግዚአብሔር ለዳዊት የገባለትን ቃል ባለመቅደድ ለእሱ የንግስና ስልጣን ሰጥቶለታል ማለት ነው። ይህ ቅዱስ የሚሆነው ሰው ይህንን በምሳሌ መጽሐፍ ላይ የስንፍና ሀሳብ ኃጢአት ነው ሲል ተናግሯል። መጽሐፍ ምሳሌን ስንመለከት ሁሉ የሚናገረው ስለ ጥበብና ስለ ስንፍና ነው። ስንፍናን እየወቀሰ ጥበብን እያሞገሰ ይሄዳል ማለት ነው በሙሉ ምሳሌ መጽሐፍም ላይ። ስለዚህ ይህንን ቃል የስንፍና ሀሳብ ኃጢአት ነው ሲል የተናገረው ትርጓሜው ምን ይሁን፣ የምንማርበት ዓላማ ምን ይሁን፣ ከዚህ ቃልስ የምንማርበት ነገር የመረጥኩበትስ ምክንያት ምን ይሁን የሚለውን ቀጥለን እናያለን። እግዚአብሔር በፈቀደ መልኩ እግዚአብሔር ለቅዱሳን አባቶቻችን ምስጢሩን ጥበቡን የገለጸ ለእኛም ምስጢሩን ጥበቡን እንዲገልጽልን የእሱ የተቀደሰ ፈቃድ ይሁንልን። አሜን። ከዚህ ቃል አሁን ልንማርበት የምንችለው ብዙ ብዙ ምስጢራት፣ ብዙ ትምህርቶች አሉ። ነገር ግን እግዚአብሔር በፈቀደ መልኩ እኛ ከጊዜም እጥረት የተነሳ ሁለት ነገሮችን ከዚህ ትምህርት ለመማር እንሞክራለን ወይም ከዚህ ርዕስ ለመማር እንሞክራለን። ይህም የመጀመሪያው ቤተክርስቲያን በሀብት ላይ፣ ቤተክርስቲያን በጥበብ ላይ ያላት እይታ እንዴት ነው የሚለውን እግዚአብሔር በፈቀደ መልኩ ለመረዳት እንሞክራለን። ሁለተኛው ነገር ደግሞ ቤተክርስቲያን በሀብት ላይ ያላት እይታ እንደዚህ ከሆነ ወይም ጥሩ እይታ ካላት በቤተክርስቲያንም በሀብትም በሁለቱ በኩል የተሳለ ሴት መሆን እንዴት ይቻላል? በምድራዊም በሰማይም እንዴት በሁለት በኩል የተሳለ ሴት መሆን ይቻላል የሚለውን እግዚአብሔር በፈቀደ መልኩ እንነጋገራለን። ስለዚህ እነዚህ ሁለት ነገሮችን እግዚአብሔር በፈቀደ መልኩ ዛሬ እናያለን። ስለዚህ የመጀመሪያው ቤተክርስቲያን በሀብት ላይ ያላት እይታ እንዴት ነው የሚለውን እንመለከተው። ይህንን ስናይ ምንድን ነው የመጀመሪያው ነገር ግን ቤተክርስቲያን የጥበብ እናት ናት። ቤተክርስቲያን የምታዩት ነገር ሁሉም ጥበብ ነው። ጥበብ ማለት እውቀትን የምትጠቀምበት መንገድ ነው። ስለዚህ አሁን ምንኩስና ጥበብ ነው። ጋብቻ ጥበብ ነው። ይህ ሁሉ ስልጣነ ክህነታት ሁሉም ጥበብ ናቸው። ቤተክርስቲያን የጥበብ እናት ናት። ስለዚህ ቤተክርስቲያን ላይ የሚሰሩ ስራዎች ሁሉም የጥበብ ስራዎች ናቸው። ስለዚህ እነዚህ ሁሉም ጥበብ ናቸው። ጥበብ ማለት እውቀት የምትጠቀምበት መንገድ ነው። ስለዚህ ያላትን እውቀት በብዙ ደረጃ ተጠቅማ ቤተክርስቲያን ጥበብን ታሳያለች። ስለዚህ ቤተክርስቲያን ላይ ያለ ነገር ሁሉ ጥበብ ነው። ስለዚህ ቤተክርስቲያን የጥበብ እናት ናት። እናት ጥበበኛ ከሆነች ልጆቿም ጥበበኛ ይሆናሉና እኛ የጥበብ ልጆች ሆነን ጠበብት እንድንሆን፣ ጥበበኛ እንድንሆን ቤተክርስቲያን ትፈልጋለች፣ ትሻለች። ስለዚህ ቤተክርስቲያን ጥበበኛ ናትና እኛም ጥበበኛ መሆን አስፈላጊ ነገር ነው። እናይበታለን እንዴት ጥበበኛ መሆን እንደምንችል። ነገር ግን ቤተክርስቲያን በጥበብ ላይ ያላት እይታን ስንመለከት ቤተክርስቲያን ጥበበኛ እንድንሆን ትፈልጋለች። አዋቂ እንድንሆን፣ የተሻለ ኑሮ እንድንኖር፣ ባለጸጋ እንድንሆን ትፈልጋለች። በዚህ በምድራዊም በሰማያዊ። አዎ እውነት ነው። ቤተክርስቲያን በስርቆት ምናምን የሚመጣውን ሀብት አትፈልግም። ቤተክርስቲያን ሀብትን በአግባቡ አለመጠቀም አትፈልግም። ግን ቤተክርስቲያን በትክክለኛው ሰርተህ አንተ ሀብት አምጥተህ ያንን ሀብት ደግሞ በትክክል ተጠቅመህ ነፍስን እንድታድን ትፈልጋለች። ስለዚህ ቤተክርስቲያን ሀብትን የምትጸየፍ፣ ሀብትን የምታንቋሽሽ ሳትሆን ቤተክርስቲያን ሀብትን ታሞግሳለች፣ ጥሩ ነው ትላለች። ነገር ግን የሀብት አጠቃቀምና ሀብቱን እንዴት አመጣህ በሚለው ላይ አይታ defend ሆና ነው ይህንን የምታሞግሰው፣ ጥሩ ነው የምትለው። ስለዚህ ሀብትን በትክክል መስራትና በትክክል ማምጣት ቤተክርስቲያን የምትቃወመው ነገር ሳይሆን ቤተክርስቲያን የምትወደው ነገር ነው። ምክንያቱም ነፍስን ማዳን ትችልበታለህ። ዮሐንስ አፈወርቅ የተባለ የቤተክርስቲያናችን ሊቅ ሲናገር ምንድን ነው ያለው? ቤተክርስቲያን ሀብትን አትቃወምም፣ ግን ከሀብት ጀርባ ያለውን ትዕቢትን ትቃወማለች ሲል ተናግሯል። ለዚህም ነው ጌታ ኢየሱስ ክርስቶስ በወንጌሉ ሀብታሞች ወይም ባለጸጎች ወደ መንግስተ ሰማያት ከመግባት ግመሎች በመርፌ ቀዳዳ ማለፍ ወይም ቢያልፉ ይቀላቸዋል ያለው። ስለዚህ ሀብታም የተባሉ ሰዎች ትዕቢት አለባቸው፣ ወይም ሀብቱን ያመጡበት መንገድ ትክክል ያልሆነ ነው። በውሸት በስርቆት ነው ያመጡት። ስለዚህ ከዚህ በስርቆት የሚመጣ ሀብት ወደ መንግስተ ሰማያት እንደማያስገባ ያውቅ ነበርና ከሀብት ጀርባም ትዕቢት እንዳለ ያውቅ ነበርና ግመሎች በመርፌ ቀዳዳ ቢያልፉ ይቀላል አለ። ስለዚህ ቤተክርስቲያን ሀብትን አትቃወምም። ከሀብት ጀርባ ያለው ትዕቢት፣ በትዕቢት ምክንያት ብዙዎች ሀብት አለኝ እያሉ ከመንግስተ ሰማያት ይቀራሉ። ሰው ስጋውን ቢያተርፍበት ግን ከመንግስተ ሰማያት ቢጎድል ምን ይጠቅማል ሲል ጌታ ኢየሱስ ክርስቶስ በወንጌሉ ተናግሯል። ስለዚህ ከመንግስተ ሰማያት የሚያስቀር ሀብት ከሆነ የተረገመ ይሁን ነው የምትለው። ነገር ግን ሀብት ከመንግስተ ሰማያት የሚያስቀር ሳይሆን መንግስተ ሰማያት እንድንገባ ሊያደርገን ይችላል። ምክንያቱም አንተ ደግሞ ሀብትን ተጠቅምና መንግስተ ሰማያትን ውረስ ይላል ቅዱስ ዮሐንስ አፈወርቅ ሲናገር። ስለ መንግስተ ሰማያት እንድንወርስበት ሊያደርግ ይችላል ሀብት ማለት ነው። እንዴት? በጥበብ ከተጠቀምነው። እንዴት በጥበብ እንጠቀማለን ሀብት የሚለውን እነግራችኋለሁ። ችግር የለውም እግዚአብሔር በፈቀደ መልኩ። ነገር ግን ቤተክርስቲያን ሀብትን የማትቃወም፣ በጥበብ ተጠቅመበት መንግስተ ሰማያት ልትገባበት የምትችልበት ዕቃ አድርጋ እንደምትወስድ ማወቅ አለብን። ናቡከደነጾር የሚባለው ንጉስም ስንመለከት ኃጢአት ይሰረይልኝ ዘንድ ምጽዋት መጽውት ነው የተባለው። ስለዚህ ሀብታም በመሆናችን ነፍሳችን ልናድንበት እንችላለን ማለት ነው። ስለዚህ ሀብት ነፍስን ለማዳንም ነፍስን ለመግደልም ሊጠቅም ይችላል። ዋናው የራሴ አጠቃቀም ነው። አጠቃቀሙ ደግሞ የሚወስነው ምንድነው? ጥበብ ነው። ስለዚህ በጥበብ ሀብትን እንዴት እንጠቀማለን? በዚህ በምድራዊም በሰማያዊ እንዴት ነው በሁለት በኩል ሳልሴ መሆን የሚቻለው የሚለው አሁን እንመለከት። ስለዚህ ሰለሞንም ሲናገር ምንድን ነው ያለው? የስንፍና ሀሳብ ኃጢአት ነው። ስለዚህ የስንፍና ሀሳብ ኃጢአት ከሆነ ከዚህ ከስንፍና ኃጢአት ልንወጣበት ዘንድ ምንድን ነው የሚያስፈልገው ማለት ነው? ስንፍናን ልናጠፋበት የሚያስፈልገው ጥበብ ነው። ይህን ደግሞ እንዴት ነው የምናውቀው? አንድም ሰለሞን ሲናገር ጥበብንና ስንፍናን compare እያደረገ ነው የሚናገረው። ስለዚህ አንድ negative ነገር ካለ ይህንን የምናጠፋው በ positive ነገር ነው። ለምሳሌ ትንሽ ቡና በአንድ ብርጭቆ ነገር ላይ ቢኖር በሱ ላይ ውሃ መጨመር ብንቀጥልበት እና እየጨመርን እየጨመርን ከቀጠልንበት ምንድን ነው የሚሆነው? ወደ ውሃነት እየተቀየረ ይሄዳል። የቡናው መልኩ እየጠፋ ይመጣል። ስለዚህ ልክ እንደዚሁም በስንፍናችን ላይ ጥበብ መጨመር ከቀጠልንበት ተቃራኒ ነገር ነውና የስንፍናን መልክ እያጠፋ እኛን ጠበብት እያደረግን ይሄዳል። ስለዚህ ጥበብን በመጨመር ስንፍናን ማጥፋት እንችላለን። ስንፍናን ከውስጣችን አውጥተን ማጥፋት አንችልም። ነገር ግን ጥበብ በመጨመር የስንፍና ኃይሉን ማጥፋት እንችላለን። ስለዚህ እንዴት ነው ጥበብ መጨመር የምንችለው የሚለውን አሁን እንመልከት። ጥበብ ማለት እውቀትን የምንጠቀምበት መንገድ እንደሆነ አስቀድሜ ለመናገር ሞክሬያለሁ። ስለዚህ ጥበበኛ እንድንሆን ምን ያስፈልገናል? እውቀት ያስፈልገናል። እውቀት ደግሞ እንዴት ነው የሚገኘው? Information ወይም መረጃ ሲኖር ነው። መረጃ ከሌለ ወደ እውቀት አይታደግም። አንድ መረጃ ይኖራል። ያንን መረጃ ወደ እውቀትነት ታሳድጋለህ። ያንን እውቀት ደግሞ የምትጠቀምበት መንገድ ጥበብ ይባላል። እንዴት ነው ደግሞ ይህንን እውቀት የምትጠቀምበት? ፕላን አድርገህ ነው ወይም እቅድ አውጥተህ ነው። ስለዚህ በዚህ እቅድ ውስጥ 100% ማሳካት ከቻልክ አንተ ጥበበኛ ነህ ማለት ነው። Information ይኖራል። Information ደግሞ ወደ እውቀት ደረጃ፣ ወደ knowledge ደረጃ ታሳድጋለህ። Knowledge ኡን ደግሞ ፕላን አድርገህ ወደ ተግባራዊ መቀየር ከቻልክ እዛኔ ጥበበኛ ትሆናለህ ማለት ነው። ስለዚህ ጥበብ ማለት step ኦች ያሉት ነገር ነው። መጀመሪያው ምንድነው? Information ወይም መረጃ ነው። ስለ አንድ ነገር መረጃ ሊኖር ይገባል። ለምሳሌ እንደዚህ አይነት ስኬት ይኖራል፣ እንደዚህ አይነት መሳካት ሊገጥም ይችላል ከተባለ ስለዛ መረጃ ሊኖር ይገባል። ያንን መረጃ ደግሞ ምንድነው የምታደርገው? ወደ እውቀት ደረጃ ታሳድጋለህ። ያን እውቀት ደግሞ ደጋግመህ ስትጠቀምበት፣ ተግባራዊ ስታደርግበት ጥበብ ይባላል። ፕላን አድርገህ መጠቀም አለብህ ማለት ነው። ስለዚህ እንዴት ነው ጥበበኛ መሆን የምንችለው? ጥበበኛ ለመሆን መጀመሪያ እውቀት ያስፈልገናል። እውቀት ከኖረ እውቀትን በአግባቡ መጠቀም ነው ጥበበኛ መሆን ማለት። ያን እውቀት ደግሞ እንዴት 100% ማሳካት እንደሚችል ላሳያው። እውቀት ሲኖር እውቀትን ዝም ብለህ ሳትሆን ፕላን ታደርጋለህ። ስለ አንድ ነገር እውቀት ካለ ያንን ተግባራዊ ማድረግ እቅድ ታወጣለህ። እቅድህን ደግሞ ከፈለግከው በላይ ማሳካት ይቺ መንገድ ተጠቀም። ይቺ ምንድነው? የጥበብ መጀመሪያ እግዚአብሔር መፍራት ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ ቅዱሳን መላእክት ከቦ እንደሚጠብቁ ይናገራል ደግሞ። ስለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ ቅዱሳን መላእክት ከቦ ከጠበቁ ቅዱሳን መላእክት ደግሞ ምን ያደርጋሉ የሚለውን ስንመለከት ይጠብቋቸዋል፣ እኔ ወደ አዘጋጀውም ስፍራ ያደርሳቸዋል ይላሉ። ስለዚህ እስራኤል ዘሥጋን ወደ ከነአን ማድረስ ነበር የቅዱሳን መላእክት ስራቸው።
ነገር ግን አሁን የቅዱሳን መላእክት ግብራቸው ስራቸው ምንድን ነው? እግዚአብሔር ያዘጋጀልን በዚህ በምድራዊም በሰማያዊም እግዚአብሔር ሳያሳየን እንድንሞት አይፈቅድልንም የሚለው እግዚአብሔር ለእኛ ያቀደልን ነገር አለ። ያንን እግዚአብሔር ወዳቀደበት ስፍራ እኛን ያደርሳሉ። ስለዚህ ፈሪሃ እግዚአብሔር ሊኖረን ይገባል ማለት ነው። እግዚአብሔር ስንፈራ እኛ ካቀድነው በላይ እናሳካለን። ምክንያቱም እግዚአብሔር ለእኛ ያቀደልን እኛ ለራሳችን ካቀድነው ይበልጣል። ስለዚህ ወደዚህ ወደ ትልቁ ስኬት ለመድረስ ምንድነው የሚያስፈልገው? ፈሪሃ እግዚአብሔር ያስፈልጋል። ፈሪሃ እግዚአብሔር ሲኖር ቅዱሳን መላእክት እኛን ከቦ ይጠብቃሉ። ከቦ መጠበቅ ብቻ ሳይሆን እግዚአብሔር ወደፈለገው ስፍራ ያደርሳሉ። እግዚአብሔር ለእኛ ወደ አቀደልን ስፍራ ያደርሳሉ ማለት ነው። ስለዚህ እቅዳችን እንዲሳካ፣ ህልማችን እውን እንዲሆን በዚህ በምድራዊ በሰማያዊ እኛ የምናቅደው ብቻ ሳይሆን እግዚአብሔር ለእኛ ያቀደልን ትልቁ ስኬታችን ሁሉ እንዲፈጸም አንድ ነገር ነው የሚያስፈልገው፣ እሱም ፈሪሃ እግዚአብሔር፣ እግዚአብሔር መፍራት። እግዚአብሔር መፍራት እንዴት ነው መግለጽ የምንችለው? እኔ እኮ እግዚአብሔር እፈራለሁ ልንል እንችላለን። እግዚአብሔርን ሰይጣናትን ይፈራሉ። ነገር ግን በተግባር ደረጃ ነው እግዚአብሔር መፍራት የሚያስፈልገው። እግዚአብሔር መፍራት ማለት ምንድን ነው? በምናደርጋቸው activity ዎች ሁሉም ላይ እግዚአብሔር በፊታችን ቆሞ እንደሚያይ ማሰብ። ኃጢአት ሊሰራ ያለ ሰው ምንድነው የሚያደርገው? እግዚአብሔር በፊቱ ቆሞ እንደሚያይ ካሰበ ኃጢአቱን ይተዋል። ምክንያቱም እግዚአብሔር የሚመስል ንጉሥ እያየ ነውና። ስለዚህ ፈሪሃ እግዚአብሔር ሲኖረን እግዚአብሔር በፊታችን ቆሟል፣ በምናደርገው ድርጊት ሁሉም እግዚአብሔር በፊታችን ቆሟል ብለን ማሰብ። ለእቅዳችን ስኬት ብለን የማይሆን ውሳኔ አንወስንም። ሀብታችን አግባብ በሌለው መንገድ አንጠቀምም። ሀብትን አግባብ በሌለ መልኩ አንሰበስብም። ለምን? ምክንያቱም እግዚአብሔር ያየናል። ስለዚህ እግዚአብሔር ያየናል ብለህ ካሰብን እግዚአብሔር ደግሞ ምንድን ነው የሚያደርገው? ቅዱሳን መላእክት፣ የእግዚአብሔር ቅዱሳን የሆኑ መላእክቶች እኛን እግዚአብሔር ለእኛ ወዳዘጋጀልን ወደ ስኬታችን፣ ወደ እኛ ስኬት ብቻ አይደለም፣ እግዚአብሔር ለእኛ ወዳቀደልን ስኬት ያደርሱናል ማለት ነው። ስለዚህ ፈሪሃ እግዚአብሔር ያስፈልጋል። በፈሪሃ እግዚአብሔር ከእቅዳችን በላይ ልናሳካ እንችላለን። ስለዚህ የዛሬውን ሀሳብ ሳጠቃልል ምንድን ነው? እቅዳችን ህልማችን ሁሉ እንዲሳካ የሚያስፈልገው አንድ ነገር ብቻ ነው። እሱም ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ሲኖር እግዚአብሔር ጥበበኛ ያደርገናል። ምክንያቱም የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ እግዚአብሔርን ስንፈራ ምንድን ነው የሚሆነው? ቅዱሳን መላእክት እኛን ከበው ይጠብቃሉ። እነሱ ደግሞ ወዴት ያደርሱናል? እግዚአብሔር ለእኛ ወዳቀደልን ስፍራ ያደርሱናል ማለት ነው። ስለዚህ እግዚአብሔርን መፍራት ደግሞ እንዴት መግለጽ የምንችለው? እግዚአብሔር በፊታችን ቆሟል ብለን በምናደርገው activity ሁሉም እግዚአብሔርን እያሰብን ማድረግ አለብን ማለት ነው። ስለዚህ በዚህ መልኩ ቤተክርስቲያን በሀብት ላይ ያላት እይታ ምንም መጥፎ አይደለም። ነገር ግን ፈሪሃ እግዚአብሔር ሊኖር ይገባል። በፈሪሃ እግዚአብሔር ሀብትን መጠቀም አለብን፣ ሀብትንም መሰብሰብ አለብን ብላ ቤተክርስቲያን ታስተምራለች። ስለዚህ ፈሪሃ እግዚአብሔር በኖረበት መልኩ ሀብታችን ሰብስበን ሀብታችን መጠቀም እና ደግሞ ሀብታችን መጠቀም ብቻ ሳይሆን እግዚአብሔር ለእኛ ወዳዘጋጀልን ወደ ትልቁ ስኬትም በዚህ መልኩ መድረስ ይቻላል። እቅዳችን ህልማችን በዚህ መልኩ ማሳካት ይቻላል ክርስቲያኖች። ስለዚህ እስከ መጨረሻ ስለተከታተላችሁ እግዚአብሔር ያክብራችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።